በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ቅዱስ አሐዱ አምላክ አሜን። የታሰርክ ርኩስ መንፈስ፣ መተት፣ አይነ ጥላ፣ ቡዳ፣ ዛር፣ ውቃቢ፣ የጠንቋይ መተት፣ የደብተራ መተት በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወደ ትወጣ ዘንድ አዝሃለሁ። መተት፣ አይነ ጥላ፣ ቡዳ፣ የመተት መንፈስ እሰር፣ አፍዝ፣ አደንግዝ የተባልክ ዛር፣ ውቃቢ፣ አዳልሞቲ፣ ወሰንጋላ፣ አዳኝ ወርቁ፣ ሻምበሱ፣ አብዱልቃድር፣ የዛር መንፈሶች፣ የሉሲፈር መንፈስ፣ የትምህርት ቤት መተት፣ የስራ መተት፣ በልብስ የገባ መተት፣ በጫማ የገባ መተት፣ በርኩሳዊ አካል የገባ መተት የሚሄድ እሺ ና የሚሄድ ብቻ ነው የፈልግ።
ሰብስቤ አምጥቼልሃለሁ። ቤተሰቦቿን ሰብስቤ።
የት አሉ ቤተሰቦቿ?
No, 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 no። ያው ወንድሟን፣ እህቶቿን፣ ልጆቿን ሰብስቤያለሁ። እናቷን እንቅ አድርጌ ግድል እንደዚህ ባዶ ቤት ውስጥ ግድል፣ አያትየዋን በአመቱ አበስብሼ ግድል።
ለምን?
አዳልሞቴ ነኛ ስራዬ። እናትየውን አያትየው እጅ ላይ አንቄ ግድል፣ ባዶ ቤት። ያው ልጆቹን በድን፣ ያው ኢንጂነር ነው እሱ ግን ከንቱ ባዶ፣ እህቶቿም ቤተሰቡ ባዶ።
ባዶ።
አዎ ባዶ ከንቱ። በቃ ስራዬ ነው። ለምን አይገብሩኝም? ካዱኝ።
እሺ፣ እንዴት ነው?
ካዱኝ።
አገልጋይ ነህ?
አገለግላለሁ።
እናትህን የገደለ እሱ መሆን ታውቃለህ?
አላውቅም ነበር።
አታፍርም? እንዴ አሁን ሰው ገድያለሁ ስል አታፍርም ወይ?
ጓላ። እንዴ ለምን አፍራለሁ?
እንዴት?
ያበሉኝ ያጠጡኝ ይገብሩኝ ነበር። አባትና እናትን የጅት አድርጌ ልጆቹ እንዳለ ይሻሉ።
ለምን አፍራለሁ? ያበሉኝ ያጠጡኝ የለም። አሁን እንግዲህ የሴጣን ውለታው ይሄ ነው። የዲያብሎስ ውለታው ይሄ ነው። ለፋንለት፣ ገበርንለት፣ ደከምን፣ ራሳችንን መስዋዕት እስክናቀርብለት ድረስ ብንሰዋለት፣ የራሳችን ደም እየቀደድን ብናፈስለት ሴጣን ውለታውን አይረሳም፣ አይጠብቅም ማለት ነው። ያውን አንድ ነገር ከጎደለ ወደ መግደል ነው፣ ጥፋት ነው። የሰው ልጅ በመስቀል ላይ የከፈለለትን ዋጋ ትቶ ማንን ነው የሚያመልከው? ሴጣንን፣ አጥፊውን ዳቢሎስን ማለት ነው እንግዲህ። እና ዳቢሎስ ደግሞ ስራውን አይተውም። ምቀኝነቱን ሴጣን ሴጣንነቱን አይተውም፣ አይረሳም ማለት ነው። ሴጣን ሴጣንነቱን አይረሳም። እንግዲህ ብዙዎቻችን ሰዎች፣ ብዙዎቻችን እናቶቻችንና አባቶቻችን አምላክ ነው ብለው ሲገብሩት የነበረው ውቃቢ ዞሮ ራሳችንን ያጠፋናል ማለት ነው። ለራሳችን ጥላት፣ ለራሳችን ገዳይ። ክርስቶስ እኮ ከእንደዚህ አይነት ፈተና እንድንድን በስሙ አትሞ በስጋው ገንብቶ በደሙ መስርቶ የሰጠን የለገዛ አካላችንን ለሴጣን መጫወቻ ለዲያብሎስ መጫወቻ የምናደርገው ራሳችንን ማለት ነው። ካለ መጾም፣ ንስሐ ካለ መግባት፣ ካለ ሕገ እግዚአብሔርን ካለመጠበቃችን፣ ወደ እግዚአብሔር ቤት ባለመሄዳችን፣ ቅዱስ ወንጌልን ባለመማራችን፣ ቅዱስ ወንጌል መጽሐፍ ቃሉን ብንማር ለጣዖት አትስገድ፣ ከኔ በቀር ሌላ አምላክ አታምልክ የሚለውን አስርቱን ቃላት ከአስርቱ ቃላት አንዱን ብናውቅ ሌላ ጣዖት አንገባም ነበር፣ ለሴጣን አንገብርም ነበር፣ ለዲያብሎስ አንሰግድም ነበር። ግን ሰግደን ሰግደን እንኳን ውለታ የሚቆጥር ቢሆን ቆንጆ ነበር። ለምን ከችግር የሚያወጣም ቢሆን፣ ከመከራ የሚያወጣ ቢሆን፣ ከሞት ከዘላለም ሞት የሚያወጣም ግን ገበርነውም፣ ሰገድንለትም፣ ተንበረከክንለትም፣ እንግዲህ አመለክነውም፣ ተሸከምነውም፣ አሳረፍነውም ሴጣን ሴጣን ነው። ጠላቱን ውለታ አያውቅም። ያው መግደል ነው ማለት ነው። ገሎ ደግሞ ገሎ ስጋችንን ገሎ እንኳን ቢተው ቆንጆ ነው። ነፍሳችንንም ሲኦል ነው ይዞ የሚገባ ማለት ነው። እናቷን ገለሃት፣ እሷንም ልገል
እዚህ ጋር እችንም እዚህ ጋር ነው ያስኩት። አንቄ ልገድል ልገላት ነው። እናትየውን ከአምልኮ ያስካደችው እቺ ናት፣ እቺ ናት ያስካደችው።
ተገብሮልሃል፣ ተገብሮልሃል ወይ?
ጉድ እናትየውና አባትየው እንዴት እንደሚገብሩኝ። ከዛ አጣላውና አባትየውን ግድል። ከዛ የአባትየው እናት ደግሞ ነበረች፣ ያውቋታል እዛ እሷን ደግሞ በአም
የት አውቃታለሁ እኔ ወንጂ ካዳን ያውቃታለሁ እንዴ? የትኛው ወንጂ ማንኛው የማን የምትባለው ናት?
አለሙ ይባላል። አባትየው አለሙ፣ እናትየው ሽብሬ፣ አሮጊቷ ውዴ ይባላሉ።
እሺ። የት ሀገር ነው?
የበጅጋ እህት፣ የበጅጋ።
የበጅጋ ቆይታ ጋብቾች ነን ማለት ነው። ጋብቾች ነው። እኔ አላቃቸውም፣ እነሱ ግን ያውቃል። እንግዲህ አጋንንቱ ያውቃል ማለት የእሷን የእህት ያክስት ልጅ የኔ ወንድም አግብቷል ማለት ነው። አበል ጋብቾች ነን ማለት ነው። ዘመዳሞች ናችሁ ይለኛል እኮ፣ ዘመዳሞች ናችሁ ይላል። እኔ አላቃቸውም፣ ልጆቹን ያላቃ።
እኛ በደንብ
ግራኝ ታውቃለህ? ግራኝ ነህ የምታውቀው ማንኛው?
እንትን አዳልሞቲ።
አዳልሞቲ ታውቃለህ?
አዎ።
እሺ፣ እኔን ታውቀኝ ነበር ድሮ?
ድሮ ታዲያስ።
ታውቀኛለህ?
በደንብ።
እንዴት?
አይ እሱ ሚስጥር ነው እኮ፣ ሚስጥር።
አውጣው ሚስጥሩን።
ይገበራል ነበር እዛ በቤተሰብ ቤቱን ያቃጠል የተቃጠለው በሚካኤል ያኔ እናውቃለን።
በሚካኤል የተቃጠለ ጊዜ ታውቅ ነበረ? የት ታውቅ ነበረ አንተ?
እኛ ከተማው ላይ እንደፈለገን በቃ የኛ ነው። አንድ ሰው እኮ የለም፣ አይረባም ሰው።
ታምር ነው። አት አዝዝል ዝር የምን መጮህ ነው? እዚህ ጋር ነው። ጸጥ በል ጸጥ በል፣ ድምፅ እንዳልሰማ፣ ድምፅ ወረፋን ጠብቃ። የምን ወይኔ ወይኔ ነው? ያውቃል አጋንንቱ። እንግዲህ የኔም ቤተሰቦች ያውቃል ማለት ነው። እንግዲህ እንተዋወቃለን ማለት ነው። በመንፈስ፣ በስጋ ሳይሆን፣ በስጋ አላውቃቸውም። በመንፈስ ግን ያቀኛል። መንፈስ ታቀኛለህ። መንፈሱ የኔም አክስት እንደዚህ ነበረባት ማለት ነው። የኔ አክስት ገባሪ ነው። መስጊድ ወደ አምስት መስጊድ የነበራት ናት አክስቴ ማለት ነው። እንግዲህ እና እሷ ናት ያሳደገችኝ አክስቴ ማለት ነው። እዛው ደግሞ ምንም እንትን የለም፣ እዛው ቆቃ ላይ ነው ማለት፣ ቆቃ ሚካኤል ላይ ማለት ነው። እና እኔም ከዛ ውስጥ አንዱ ተሳታፊ ነበርኩኝ ማለት ነው። ከቤተሰቦች ያው እንግዲህ አክስቴ ናት ያሳደገችኝ። እዛ እያደግኩ እያለ አውቀው ነበረ ስርዓቱን፣ የውቃ ቢሆን ስክ እነ አዳልሞቴን እነ ጠቋርን እነ ሰንጋላን ሁሉ ወደ መካደምም ሄጄ ነበረ ማለት ነው። ለምን ያው ተማሪ ነኝ፣ ህፃን ልጅ ነኝ። አፍላ ሲሉኝ አፈላለሁ። ጫት ብቻ አልቃምኩም እንጂ ሌላውን እንዳለ አድርጌያለሁ ማለት ነው። አፍላ ሲሉኝ፣ እጣን አጭስ ሲሉኝ እጣን አጭሳለሁ። ለእነኝህ ለሚያጓሩ ሰዎችም ናና አስተናግድ ሲሉኝ እግር ትላልቅ አባቶች እየመሰሉኝ እጠብ ሲሉኝ ያው መታዘዝ ለመብላትና ለመኖር ስል ማለት ነው። ለመብላትና ለመኖር ስል ትምህርቴን ያለማጣት፣ የአስኮላ ትምህርት ያለማጣት፣ እናትና አባቴ ሞቶ እናቴ ናት እዛ የከተተችኝ። ያው የህይወት ውጣ ውረድ ማለት ነው። በህይወት ውጣ ውረድ ውስጥ ለመኖር ስል ወደ 16 ዓመት፣ 10 ዓመት ያህል በዛ ውስጥ ነበር፣ በዚህ ህይወት ውስጥ ማለት ነው። በመጨረሻ ግን
እንደምትክደን እናቅ ነበር። እንደምትክደን በደንብ እናቅ ነበረ። በደንብ እንደው ይሁን ሰው ከምናጣ መቼም ይሁን ብለን ነው እንጂ።
እና አይደለ?
አዎ፣ እንደምትክደን በደንብ።
ታውቁ ነበር። እንግዲህ ቆቃና ወንጂ የ2 ሰዓት መንገድ ነው ማለት ነው። ቆቃና ወንጂ በእግር የ2 ሰዓት የ3 ሰዓት መንገድ ነው እና እዛ እያመለክን እያለ ያው እንግዲህ እግዚአብሔር በጠራኝ ሰዓት እንግዲህ ላስታውሰው፣ መንፈሱ ካስታወሰው ላስታውሰው። ታሪኩ ብዙ ነው። በቅዱስ ሩፋኤል አማላጅነት እና አማካይነት መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ ሩፋኤልን ልኮ እንዳወጣኝ ብዙ ታሪክ አለው። ግን በመጨረሻ ላይ አንተ የዚህ አገልጋይ አይደለህም። እግዚአብሔር አጭሩን ነው የምነግራችሁ። ወደፊት ታሪኩ ወይ በመጽሐፍ ልናትመው ይችላል እድሜ ከሰጠን። አንተ የዚህ አገልጋይ አይደለህም ብሎ እግዚአብሔር ራሱ መድኃኔ ዓለም ኢየሱስ ክርስቶስ ከዛ ውስጥ ታቦተ ቅዱስ ሚካኤልን አቁመህ ለዚህ ለቆቃ ሕዝብ መስክር፣ እንደዚህ አይነት አምልኮት አይሆንም ብለህ ውጣና ይሄን አምልኮት አይሆንም፣ እኔ ድንቅ ስራውን እሰራለሁ፣ በአንተ ላይ አድሬ ድንቅ ስራ እሰራለሁኝ ብሎ ራሱ መድኃኔ ዓለም የቅዱሳን አምላክ መድኃኔ ዓለም ይሄንን ራሱ እጄን ይዞ ወጥቶ ይሄን ህዳር ሚካኤል ነው፣ ጥቅምት ላይ ሶስት ጊዜ ራእዮች ተመላልሰውብኝ ሶስት ጊዜ ራእይ በማይበት ጊዜ በአንደኛው ራእይ ዝቋላ እንድመሰክር ነበር የተነገረኝ። ዝቋላ አቦ ጥቅምት 5 ቀን አይ አይሆንም፣ ገንዘብ ስለሌለኝ ሳንቲምም ስለሌለኝ በዛን ጊዜ ተማሪ ስለነበርኩኝ አንድም መንገዱ በእግር ተጉዞ የማይደረስበት ስለሆነ ቀርቼ ያንን አስተጉያለሁ ማለት ነው። የእግዚአብሔርን ትእዛዝ አንድ ትእዛዝ አልፌያለሁ። ሁለተኛ ግን አይደለም በዋዜማው እንደገና ለጥቅምት 5 ጥቅምት 3 ቀን እንደዚሁ ያ መልእክት ይመጣና ውጣ ከዚህ መውጣት አለብህ፣ ከዚህ ቤተሰብ ውጣ መውጣት አለብህና አሁን ለምንድን ነው ዝቋላ ያልሄድክና ያልመሰከርከው ሲለኝ በራእይ ማለት በህልሜ ሲለኝ የ16 ዓመት ልጅ ሆኜ ማለት ነውና ሲለኝ ምንድነው ያልኩት፣ ገንዘብ የለኝም፣ እኔ የሚያሳፍረኝ የለም፣ ሀገሩንም አላውቅም ብዬ በምንመልስበት ሰዓት ሂድ ወንጂ ኩሪፍቱ አቦ የሚባል አለ፣ ኩሪፍቱ አቦ መስክር፣ የዝቋላውን እኔ አንድ ስለሆንኩኝ ሁሉም ቦታ እኔ ስለምገኝ ኩሪፍቱ አቦ መስክር ተብዬ ኩሪፍቱ አቦ ጥቅምት 5 ቀን ታቦቱ አቁሜ እንደውም ምስክር የሚሆኑ ዘማሪ ኢልማ ኃይሉ አብረን ነበርንና ድንገት እዛ አገልግሎት ላይ ተገናኝተን እዛ እየመሰከርኩኝ እያለ እዛ ወንጂ እየመሰከርኩኝ እያለ ቆቃ ላይ መሰረታቸው ተናጋ። ለምን የውቃቢው ቤት ማለት ነው። ከጥቅምት 5 ድረስ እስከ ህዳር ሚካኤል ድረስ በጣም ትልቅ ችግር ነበረ። በእኔም ላይ በእነሱ ነው። በእነሱ ላይ መንፈስ ቅዱስ ችግር አምጥቶላቸው ነበር። በእኔ ላይ ደግሞ ወንድሞቼና እህቶቼ እናቴም ያው ቤተሰብ ችግር ነበረ ማለት ነው። ያው ለመደብደብ እንዴት ለመግደልም የተዘጋጁበት ጊዜ ነበረ እና ከጥቅምት 5 እስከ ህዳር 12 ድረስ ፈተና ላይ ነበርኩኝ። እኔም ራስ ግን ኃያሉ መልአክ ቅዱስ ሚካኤል ከኔ ጋር ስለነበር ድል እንዲነሳ ሆና አሁንም ተመልሶ ያ ራእይ ለሶስተኛ ጊዜ ራሱ መድኃኔ ዓለም ኢየሱስ ክርስቶስ ቅዱስ ሚካኤልና ቅዱስ ሩፋኤልን ይዞ ምንድነው ሂድ አሁንም እዚሁ እኔ ባለሁበት ላይ መስክር፣ ይህን ምስክርነት ስጥ፣ ድንቅ ስራ እሰራለሁ፣ እኔ ስራዬን በህዝቡ ላይ እሰራለሁ ብሎ ያን መልእክት ሲያስተላልፍ ህዳር 12 ቀን ታቦተ ሕጉ እንደገባ ማነው እንደቆመ አውደ ምሕረት ላይ እንግዲህ ምእመናን የዚህ ሀገር ምእመናን ይሄ ነገር መጥፎ ነው ብዬ የሴትዮዋን ስም ሳልጠራ ለዛ ሰው እንግዲህ የአምስት ገበያ ህዝብ ይከተል የነበረ ነው የሚባለው መጽሐፍ ቅዱስ እና ከዛም የበለጠ ህዝብ ያመልኩ ነበርና ባለ 5 እና ባለ 3 መስጊድ የነበረ ቤት ልክ ህዳር ሚካኤል እኔ ታቦቱን አቁሜ እየመሰከርኩኝ ላይ ያለ እሳት ከምድር ይሁን ከሰማይ ይሁን ሳይታወቅ ያ 3 እና 4 መስጊድ ወዲያውኑ እሳት ነዶ አመድ አድርጎታልና ይሄ የቅዱስ ሚካኤል ስራ ነውና ማለት ነው። እና እሱ ያውቃል ማለት ነው መንፈሱ። እኔ ረስቼዋለሁ፣ አልመሰከርኩም ብዙም። ያው እንግዲህ ድንቅ ሆኖ ለብዙ ሺህ ህዝብ ድህነት ሆኗል። በህዳር ሚካኤል በ12 ቀን ቆቃ ላይ ለብዙ ሺህ ህዝብ ድህነት ሆናም። ከዛም እንግዲህ ፈተናው እስከ 20 ዓመት ድረስ ፈተናው በእኔ ላይ ብዙ ፈተና ነበረ። ያንን ሁሉ ፈተና ተቋቁሜ ነው ዛሬ እዚህ ጋር እናንተ መካከል የቆምኩት ማለት። ስለዚህ እና ዳልሞቲን ማንም አላሰ ወይም አስማት አይደለም ወይም መተት አይደለም ወይም ሌላ ነገር ይዤ አይደለም። ራሱ መድኃኔ ዓለምን ቅድስት ድንግል ማርያምና መድኃኔ ዓለምን ቅዱስ ሚካኤልን ይዤ ነው እዚህ ጋር የቆምኩት እንጂ ሰው ባደረገልኝ አስተዋጽኦ አይደለም እና እዚህ የቆምኩት። መንፈሱ ግን ያውቃል። ታውቀኝ ነበር ካዲያ?
በደንብ እንደምትክደን በደንብ እናውቅ ነበር። በደንብ
እንደምክዳችሁ ታውቅ ነበር። ከዛ
በቃ እንደው የሚያጨስልን ምናምን አንዳንዴ ሰው ሲጠፋ ከሚጠፋ ይሁን።
እኔ እኮ አላውቃችሁማ።
አይ ስላልፈለከን እንጂ ታውቅ ነበር እንደሚገበር ታውቅ ነበር። አንተ ማትፈልገን እኛ ግን እንደምትክደን እናውቅ ነበረ። ሞከርን፣ ብዙ ፈተና ሞከርን፣ አልሆነም። ውሃ ብንከት ደስ ይለን ነበር።
ከተኸኝ የለ እንደ ካደ
ግድል
ያ ቃል ማለት ነው። አዎ ውሃ ብንከትህ ደስ ይለኝ ነበረ። አዋሽ ውሃ ልክ ነው። እዛ ቤት ውስጥ ሆኜ በጣም ተቸግሬያለሁ። አሁን እሱ ራሱ መንፈሱ እያስተማረኝ ነው ማለት ነው። እኔ ረስቼዋለሁ፣ አልረሳሁትም ታሪኩን ለእግዚአብሔር ያው እግዚአብሔርንና በአንድ ወቅት ከእሷ ጋራ ካከሴ ከዋናዋ ጋራ ከባለዛሯ ጋራ ተጣላሁ። ስጣላ ወደ ራሴ ህይወት ነው የምመልሳቸው። አንድም ለትምህርት ነው፣ አንድም ለትምህርት ነው፣ አንድም ራስ ፈተናን ለማውጣት ማለት እና እንግዲህ የምበላው እንኳን የዕለት ጉርስ እንኳን እስከ ማጣት ድረስ 3 ቀን ደርሻለሁ ማለት ነው። 3 ቀን የምበላው እህል ተከልክዬ ማለት ነው። እና የመጨረሻ ላይ እንግዲህ ያው አባት ሞቶባችሁ ወይም ደግሞ እናት ደሃ ሆና እናት ምስኪን ሆና ያደጋችሁ ልጆች፣ በዘመድ ያደጋችሁ ልጆች ታውቃላችሁ ማለት እንግዲህ ፈተናውን ማለት ነው። ወይም ደግሞ በእንጀራ እናት ወይም በዘመድ ቤት ውስጥ ያላችሁ ደግ ዘመድ የሌላችሁ ማለት ነው። እና በዛ ውስጥ ብዙ ፈተና ደርሶ የመጨረሻ ግን ህይወቴን ለማጥፋትም ደርሻለሁ። ያው አጋንንቱ ማለት ነው። እና እንግዲህ ጓደኞች የሚደርሱበት ቦታ እኔ መድረስ አልችልም እና በጣም ፈተና ሲበዛብኝ አንድ ህይወትን እስከ ማጥፋት ድረስ ይደርሳል። እና እንግዲህ ትልቅ ባህር አለ አዋሽ ሐይቁ ማለት ነው። እና ለምን እኔ እዚህ ዱላ ከሚበዛብኝ፣ ፈተና ራብ ከሚጸናብኝ፣ ዱላ ከሚበዛብኝ ወይ ከፈጣሪ አልሆንኩም ወይ ደግሞ ከእግዚአብሔር አልሆንኩኝ ወይ በስጋዬ አልደላኝ ብዬ የምሄድበት ባጣ እንደ ስላችሁ ወንድሞች አሉኝ፣ እህቶች አሉኝ፣ ትላልቅ ጓደኞች ግን ከዛ እምነት ጋር አንድ ላይ የተጣበቁ ስለሆኑ ነው። እና እኔ 3 ቀን ጦም ሳድር ወንድሞቼ ነጭ ጤፍ እያረሱ ገበሬማ ነበሩ። ነጭ ጤፍ እያረሱ ነጭ ጤፍ እየበሉ ጥቁር እንኳን ለውሻ አይሰጥ እንደሚባለው ለውሻ እንኳን ነው የሚሰጥ ነጭ ጤፍ እንደ ባህሉ ማለት ነው። ነጭ ጤፍ እየበሉ እኔ 3 ቀን ያደርኩበት ጊዜም ነበረ በረሃብ ማለት ነው። አጥቼ እና በዛን ወቅት ምንድነው የወሰድኩት አላማ ውሃ መግባት ነው። ውሃ መግባት እንግዲህ ያው እድሜን ማሳጠር ማለት ነው። ሌላ ሌላ እና እዛ ገብቼ ወደ 3 ኪሎ ሜትር ይላል እንኳን ሄደውለት አሁንም ድረስ ብዙ ጊዜ እናገራለሁ። የአዋሽ ወንዝ እንኳን ሄደውለት ከቤት ቁጭ ያለውን በአመት በአመት 2 ሰው ይገበራል ማለት ነው። በአመት በአመት እኛ አካባቢ አሁን የቅዱስ ሚካኤል ጸበል ከፈለቀ በኋላ የኪዳነ ምሕረት ጸበልም ድሮም ነበረ ከተባረከ በኋላ ነው እንጂ ሰው የማይወስደው። አሁንም ቦታ አለው ራሱ አጋንንቱ ቦታ አለውና ከቤት እነሱ አክስቶቼ ዘመዶቼ የሚገብሩበት ቦታ እኔን ከቤተሰብ አጣልቶ ራሱ በቃ እንደ ንፋስ አድርጎ ወስዶ ውሃ ከተኛል ማለት ነው። ውሃ በከተተኛውም ሐምሌ እንግዲህ ነሐሴ 16 አካባቢ ነው። ነሐሴ 16 አካባቢ አዋሽ በሞላበት ሰዓት በጣም እንደ አባይ ዳርና ዳር ጎርፎ በሚሞላበት ሰዓት እኔን አዋሽ ውስጥ ዋና አልችልም ምን አልችልም አዋሽ ውስጥ እንድገባ ሆኛለሁ ለመሞት ማለት ነው። እና እዛ ሲሄድ 2-3 ኪሎ ሜትር ያህል ወስዶኛል ውሃው ማለት ነው። ራሴን ሳላውቅ ማንም ሳይረዳኝ 3 ኪሎ ሜትር ወይም 2 ኪሎ ሜትር ተኩል አካባቢ ላይ አንከባሎ ድንጋይ ከድንጋይ እያንከባለለ ወስዶኝ ግን ምንም ሳይነካኝ በአንድ ወጣት ጓደኛዬ ከዛ ሁሉ ባህር ውስጥ ዋኝቶ እና እጄን እግሬን ይዞ አወጥቶኛል ማለት ነው። ያ ማን ነው? እግዚአብሔር መልካም ነገር ሲሰራ ማለት ነው። እና እስከዚህ ከምን ያቅ ነበረ ማለት ነው። አሁን ትልቁ እዚህ ጋር የምትወስዱት ትምህርት ምንድን ነው? ስለ እኔ ሞት ሳይሆን ስለ እኔ ሕይወት ታሪክ ሳይሆን ከመልካሳ እስከ አዋሽ ቆቃ ቆዳ ፋብሪካ የሚባል አለ። ከመልካሳ እንግዲህ ወደ ታች ያለውን አላውቀውም። ከመልካሳ ወይም ደግሞ አዋሽ መልካሳ ይባላል። ከመልካሳ እስከ ዝዋይ መስመር ቆቃ ነገው እስከሚሉት ድረስ ሴጣን የነገሰበት ባህር መሆኑ ነው። የእናንተ ነው
እንዴ? በስመ አብ የኛ ወንጂ ግንቦት ግንቦት ላይ ድሮ ስለለመድን አሁን አይገብሩንም። እናቷን ሁሉ አስበን ነበር።
እናቷን?
አዎ፣ ስንት ቀን ወሰድናትና ዳር ስትደርስ አውሄ ከፊቷ ይመጡና ትቆማለች እንጂ እናትየው መጀመሪያ ውሃ ነበር ያሰብነው። ግንቦት ግንቦት በቃ።
እሺ፣ ሌላውስ ሐምሌስ? ሐምሌና ነሐሴ የቆቃው ነው።
የእናንተ ነው እሱ የቆቃው። አዎ፣ የኛ ግንቦት ነው። የኛ ግንቦት።
የወንጁ ዛሬ የሚወስደው ግንቦት ነው። ወንዙ ማለት ነው አዋሽ የሚበላ ይገበርለታል እና አጋንንት ስላለበት ይገበርለታል። ቆቃ ደግሞ አብይ ጾምን አለ፣ ወልዴ ባህር የሚሉት አለ። አብይ ጾምን ፍልሰታን በቃ ካነሰ አንድ ሰው ከበዛ ሁለት ሰው ሶስት ሰው ይወስዳል ማለት ነው። ይሄ አጋንንት ድሮ ቀድሞ ሰዎች ስለሚያመልኩት አሁን ይሄ ምንድነው? የወንዙ አጋንንት ነው። የወንዙን አጋንንት በማምለካቸው ያ ሰው አጋንንቱ አጋንንትነቱን ውለታነቱን ሳይረሳል አይረሳም ማለት ነው። እና አጋንንት አጋንንትነቱን ስለማይረሳ እስከዚህ ድረስ የሚያውቀው ያውቀዋል ማለት ነው። እና እናቶቻችን አባቶቻችን አንዳንድ ጊዜ ብዙና ከዚህ ውስጥ አሁን እኔ እነ አዳልሞቲን እነ ጠቋርን አንድ ቲክቶክ ላይ እኔ ለቀጥኩት ቲክቶክ ላይ እኛ እንትን ላይ ቁጥር ላይ መምህር ማን ነው የዘመኑ አዲስ የሆነ አሁን አለ ስሙን እንኳን ዘማሪ አልለውም። መምህር ማን ነው ታውቋል? የእናንተ ወገን የሆነ ትዝታው ነው መምህር ትዝታው መምህር ትዛውታው እኔን የእኛን ይህን የፈውሱ ነገር አውጥቶ እንግዲህ ተተከታተሉት እንደሆነ እንደው እና ይሄ ሰውዬ አለ፣ ይሄ ሰውዬ አዳልሞቴንም ጠቋሬንም ይጠራቸዋል፣ ወንድሙ ናቸው መሰለኝ። ይሄን ያህል ነው እንግዲህ ወንድሞቹ ልክ እንደ ጓደኞቹ ናቸው። አዳልሞቴንም ወሰንጋላንም አዳኝ በጠራው ስራው ህዝብ እንዳያሰት ነው። ህዝብ እኔ የምጠራው እኮ ህዝብ አምላክ ነው ብሎ እንዳይሰግ ቀድሞ የሰገዱላቸው ይበቃቸዋል። በቃ እኛ እኮ እዚህ ጋር ውቃቢውን የምናስለፈልፈው ድሎት ወይም መቀረጹን ወይም ደግሞ ሌላውን ሆኖ አይደለም። ትላልቅ አባቶችም ከእኛ የበለለጡ ትላልቅ አባቶች አሉ። እነሱ ሁሉ ይሄንን የሚያደርጉት ምንድን ነው? ህዝብ አምኖ ንስሐ ገብቶ ከእንደዚህ አይነት መንፈስ እንዲገላገል ነው፣ እንዲለይ ነው እንጂ እኛ አጋንንትን የማስለው አጋንንትንማ እኛ ምን ችግር አለ? እግዚአብሔር ያስለፈልፈዋል። በየጸበል ቦታ እየለፈለፈ አይደለ እንዴ? ግን ህዝቡ ሚስጥሩን አውቶ አሁንም ዛሬም ራሱ ያልገባቸው ሰዎች አሉ። እነ አዳልሞቴን፣ እነ ጠቋርን፣ እነ ወሰንጋላን፣ እነ አዳልኝ ወርቁን፣ እነ ሻምበሶን ጌታንን ነው ፈጣሪ ልክ እንደ ፈጣሪ የሚያመልኩ ሰዎች አሉ። ስለዚህ እነኝህን ሰዎች ንስሐ እንዲገቡ በንስሐ አባቶቻቸው በምዕመናን ላይ በመካከል ላይ ተገናኝተው በንስሐ ወደ ህይወት እንዲመለሱ ብለን ነው እንጂ እኛ የዛር መንፈስ የውቃ መንፈስ ፍቅር ኖሮን አይደልና ይሄን አይቶ ማስተማር እንዲገባ ነውና። አሁን እሺ ስንት ትለቃለህ? ትለቃላችሁ? አሁን
አብርሃም፣ አሁን አንተን ሳስብ አብርሃም ትዝ ይለኛል።
አብርሃም የቱ?
አብርሃም ና ከቤተሰቦች ውጣ የተባለው።
ታውቀዋለህ እንዴ?
እንዴ እንዴ አውቃለሁ።
እንዴት ታውቀዋለህ? አንተ እኮ ውቃቢ ነህ።
አውቃለሁ። ስሙ ቃሉንም አውቃለሁ።
ቃሉንም
አውቃለሁ። ሳስብክ አብርሃም ከቤተሰቦች ውጣ ተብሎ የለ አንተም እንደዛ ነህ።
እሱን እንደ መስክር መስክር አላልኩም እኔ። አሁን ምን ይሻላችኋል?
እንዴ በቃ መውጣት።
ስብስብ አድርገህ አሁን ካሉት ካሉት ቶሎ በል፣ ካሉት ስብስብ አለ በስላሴ ስም ቶሎ በል፣ ቶሎ በል፣ ስብስብ አድርገህ ጓዝን ጥቅልል አድርገህ በናዝሬቱ በጌታ በኢየሱስ ክርስቶስ ዛሩም አዳልሞቲም ወሰንጋላም አዳኞኩም ሻምበሶም አብደቃድርም ሰይድናው ከድርም እንዳለ ከህፃናት እስከ ትልቅ ባለው በቃ ሰበሰብክ።
መውጣት።
ስንት ጠቅላላ ሰራዊትን?
40,000,400።
40,000,400 ከአያት ከቅድመ አያት ከዛ ከዛ የመጣችሁ ጠቅላላ።
አዎ፣ የመስሪያ ቤት መተት አለ።
የመስሪያ ቤት መተት ቶሎ ግንባ አፍ ላይ ወጣ። ቶሎ ቶሎ፣ ምን እንዳትሰራ፣ ምን እንድትሆን።
እንዳትፈተን።
እንዳትፈተን ፍታ።
ነገ ፈተና አለ።
ፍታ። እሺ፣ ፈተናዋን እንዳታሰናክል በጌታ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በድንግል ማርያም ስም፣ በጻድቁ በገብረ መንፈስ ቅዱስ፣ በተክለ ሃይማኖት ስም አስሬያለሁ። እንዳትደርስ ቶሎ በል ስብስብ አድርግና 40 ሚሊዮን 400 480 400 40,000,480ችንም
400 40,000,480ችንም በስላሴ ስም ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል። በድንግል ማርያም ስም ሲኦል ገብተን ታስረናል።
በድንግል ማርያም ስም ሲኦል ገብተን ታስረናል።
በቅዱስ ዮሐንስ ስም ሲኦል ታስረናል።
በቅዱስ ዮሐንስ ስም ሲኦል ታስረናል።
ላንመለስ በሀብታቸው በንብረታቸው በገንዘባቸው በጤናቸው በልጆቻቸው በንብረታቸው የእነሱ በሆነው ሁሉ
ላንመለስ በሀብታቸው በንብረታቸው በገንዘባቸው በጤናቸው በልጆቻቸው በንብረታቸው የነሱ በሆነ ሁሉ ላንገባ ትዳሯን በጠበጥ በባለቤቷ
ላንገባ በባለቤቷ በባለቤቷ ይመለሳል። እግዚአብሔር ይመልሰዋል። በልጆቿ በወንድሞቿ በእህቶቿ ላንደርስ በቅድስት ሥላሴ ስም
በልጆቿ በወንድሞቿ በእህቶቿ ላንደርስ በቅድስት ሥላሴ ስም ሲኦል ታስረናል።
ሲኦል ታስረናል። በወላዲተ አምላክ ስም ሲኦል ታስረናል።
በወላዲተ አምላክ ሲኦል ታስረናል።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሲኦል አስሬያቸዋለሁ። ሰባት ጊዜ ጮኻቸው። ሰባት ጊዜ፣ ሰባት ጊዜ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጻል። እግዚአብሔር ይገስጽ። ምን ነው ና ምን ነው ምን ነው ምን ሆናችሁ? ምን ነው? ተቃጠል በኢየሱስ ክርስቶስ ስም። ና ወደዚህ ና፣ በስላሴ ስም። ምንድን ናችሁ እናንተ? ተነሱ፣ ተነሱ፣ ተነሱ። ምንድን ናችሁ? ምንድን ነው?
ወጋኝ፣ አቃጠለኝ፣ አቃጠለኝ ሰውነቴ።
ምኑ? ምን ነው? መተት መተት ነው።
አዎ።
መተት ነው።
አዎ፣ አዎ።
እታዘዛለሁ፣ እታዘዛለሁ።
አዎ። አዎ።
እንዴ እታዘዛለሁ በል።
አዎ፣ እታዘዛለሁ።
በስላሴ ስም እታዘዛለሁ።
በስላሴ ስም እታዘዛለሁ።
በድንግል ማርያም ስም እለቃለሁ።
በድንግል ማርያም ስም እለቃለሁ።
ምንም ስራ ላልሰራ፣ ምንም ስራ ላልሰራ፣ ምን ነው? ምንም ስራ ላልሰራ ስራው ላይ ነው።
ስራ ልትሰሩ ነው የተላካችሁት? አተ ነው እኮ ነው። ስራ ልትሰሩ ነው ወይ የተላካችሁት? መተት ናችሁ አይደል? እና ምን አድርጉ ተብላችሁ ነው የተላካችሁት?
ሊበላ ሊበላው።
ልበላው?
አዎ።
ልጁን?
አዎ።
ለምን?
ወድጃለሁ ወድጃለሁ።
ወድጄዋለሁ። ልትበላው ነው?
አዎ።
እንዴት አድርገህ ነው የምትበላው?
ይዤ ነው አቃጥዬ።
አቃጥዬ?
አዎ።
አቃጥለህ ልገለው ነው?
አዎ።
ለምን?
ስላገኘው።
ምን አደረገ?
ምንም። አይቼ ነው ወደድኩት።
አይቼ ቡዳው ነው?
ልጁን።
ቡዳ ናችሁ ሆይ?
አዎ።
የት?
እዚሁ ሰፈር ነው።
የሰፈር ልጅ ነው?
አዎ።
በላችሁት?
አዎ።
ምን ያረ በለብሱ በፀጉሩ ነው የገባችሁት?
በሰውነቱ።
በሰውነቱ።
አዎ።
ምን ሆኖ ደስ ያላችሁ?
ሁሉም ነገር።
ሴት ነሽ ወንድ?
ሴቶች።
ሴቶች ናቸው?
ብዙ ነን።
ብዙ ናቸው?
አዎ።
የበላችሁት?
አዎ።
ለምን? ስንት ናችሁ?
ሰባት።
ሰባት ሴት፣ ሰባት ቡዳ፣ ሰባት ቡዳ በልታችሁት ነው?
አዎ። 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 አዎ።
አሁን ምን እያቃጠላችሁት ነው?
አዎ። አዎ።
የዚሁ ሰፈር ልጅ ነው?
አዎ።
ምን ይሻላችኋል ካዲያ?
እንለቃለን።
ትለቃላችሁ?
አዎ።
በስላሴ ስም እንለቃለን።
በስላሴ ስም እንለቃለን።
በርከክ በሏ፣ ተንበርከኩ። ይሄ ጸጉሩ ምንድን ነው? በጸጉሩ ነው የገባችሁት? በጸጉሩ?
አዎ።
በስላሴ ስም በድንግል ማርያም ስም ሲኦል እንገባለን።
በስላሴ ስም ድንግል ማርያም ስም ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል እንገባለን።
በወላዲት አምላክ ስም ሲኦል ታስረናል፣ ታስረናል።
በወላዲተ አምላክ ስም ሲኦል ታምሳላን ካስና Lammata isa biraan ga'u Nan gadhiisa.
Lammata isaan biraan ga'u nan gadhiisa. Maqaa Gooftaa Yesuus Kiristoos na qabeen jira.
Maqaa Gooftaa Yesuus Kiristoos Gadhiisee.
Maqaa Qulqultuu Maariyaamiin
Maqaa Dingil Maariyaamiin lammaffaa isa bira hin ga'u.
lammata isaan biraan ga'u Lammata isaan bira hin ga'u.
Lammata isaan bira hin ga'u.
Nan gadhiisa.
Nan gadhiisa.
Maqaa Qulqulluu Yohaannis
Maqaa Qulqulluu Yohaannis Na qabee jira.
na qabeen jira. በቃ lammata isaan bira hin ga'ina. ጊዜ 7 iyyiti baay'ee እሺ ጊዜ 7 iyyiti gaddisa. አይዞ አይዞ ና እንጂ አይዞ ምን ነው ማልታት?
Halkan halkan na rabba. Akkanumatti halkan halkan na qaxxala hospitaala wanni qoricha hin qabdu naan jedhu dhibee hin qabdu naan jedhu.
Dhibee hin qabdu si jedhani?
Laphee koo keessa garaa koo keessa na gubaa.
እሺ
Nara bakka akkanumatti na rabbasha.
Miti waggaa meeqa ta'e? Baay'ee si ture?
Torban 2.
Torban 2? እሺ budaa si nyaatee jira akkam?
Yaa Waaqayyo naa kadhaa. Waaqayyo naa kadhaa.
ማ ክርስቲያን ሞት?
Kiristaan.
እሺ ካደ ዳበሳ ከና ቀነስፍ እሺ አስተካከል እሺ። እግዚአብሔር እንግዲህ ፈውሶታል። ያው እግዚአብሔር ፈውስ ቡዳ ነው፣ ሰባት ቡዳ ማለት ነው። እሺ ገለታ ገልችፍ እሺ ግፍቲ ማርያም ገለታ ገልችፍ እሺ ግፍቲ ጎፍታ ኢየሱስ ክርስቶስ ፈይሰ ጅራ ጀባድ።
እሺ Waaqayyo naa kadhaa. Galatoo.
ጀባድ በቃ አተ መተት መተት ነክ መተት ነክ ምንድን ነክ መተት መተት ነህ ዛር ነህ ዛር ምን አረከው? ልገለው ነው? ለምን እንዳይሰራ? እሺ በስላሴ ስም ሲኦል እንገባለን። በመድኃኔዓለም ስም ሲኦል እንገባለን። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። ሲኦል ታስረናል ለዘላለም ሁለተኛ ላልደርስበት በጤናውም ላልገባ በስላሴ ስም በድንግል ማርያም ስም ሲኦል ታስረናል። በናዝሬቱ በኢየሱስ ክርስቶስ ሲኦል አስሬያለሁ። ሰባት ጊዜ ጮኸ ውጣ። እዚሁ ጋር ባለበት ጮኸ ውጣ። ሰባት ጊዜ ጮኸ ውጣ። እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ።